መጫ ያሳጣችሁን። ጂጂ ኪያ የምትባይ ፋንድያ፣ እግዚአብሔር መድኃኒዓለም ከነ ልጅሽ ከዚህ ምድር ላይ ያጠፋሽ ማለት ነው። አንቺ ጋንድያ ማለት ነው። ሚዲያውን የሞላችሁት የእናንተ ድድ፣ ስትስቁ ድዳችሁ መከራ። ሁለት ጋንድያ። ያ የፈረደበት ልጁ ከስቶ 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 ሰኖ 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 ምን ሆኖ ሞተ እንደተባለው ነገር እሱም ከስቷል። ከዚህና ከዚህ ሲሉት አዋረዳችሁ ወጥቶ በ interview። የእናንተን 3 ሰዓት interview የፋኒ እኔ ሳነባ አልገኝም። ሌላው ግን በዚህ አጋጣሚ የምነግርህ ፋኒ ይክሰሱ፣ እኛ የጠበቃ ከሆነ ከጎንህ ነን። በማንኛውም ነገር የኢትዮጵያ ሕዝብ ከጎንህ ነው። ከከሰሱ የጠበቃ ችግር ካለ እግዚአብሔር ነው የምልህ፣ እኔ ቀጥ ብዬ አዋጣልሃለሁ። እኔ ብቻ ሳይሆን የእኔ ተከታይ የተባለ ጠቅላላ help እናረግሃለን። ይክሰሱ፣ እናታቸው ወልዳቸዋለች። ይክሰሱ፣ እኛ ከጎንህ ነን በማንኛውም ነገር። ፋኒ፣ በዚህ አጋጣሚ ስነግርህ በማንኛውም ነገር አንተ ሞራል አይነካም። ፋኒ፣ ሞራል አትጠረጠርም። Because እስከ ዛሬ ችለህ ኖርሃል። ከዚህ በኋላ ግን እነዚህ እናትና ልጅ እብዶች ማለት ነው፣ ቀውሶች፣ ድዳቸው የፈረስ ውርንጭላ የሚመስሉ ሴቶች ክብራቸውን ይዘው ካልተቀመጡ ሚዲያ ላይ የወጡ ልጇን ለመሸጥ ቲክቶክ ገንዘብ ይገኛል ተብላ ይዛት መጥታለች። እሷ ልሳካ ሲላችሁ abuse በማድረግ ልጁን በማንኛውም ነገር ከጎንህ ነን። ይክሰሱ፣ እኛ ከጎንህ ነን። የፈረስ የአህያ ውርንጭላ የምትመስል ልጇን እንዲህ ስትስቅ ይሄ እዚህ ጋር ድዷ ይታያችኋል። አንድ አይነት አስቀያሚ። አታፍሪም እንደ የልጅሽን አባት ወጥተሽ እንደዚህ አድርጌላቸው ለእናቴ እንዲህ አድርጌ ቤት አድሼ ምናምን ጉድ ጉድሽን ወጥቶ ተናገረ እሱ። ጨምላቆች አስጠሊታ እረሳሹ። ምንም ቢሆን በፖለቲካ ብንለያይም የልጆች እናት ነኝ እኔ። አንቺንም አልወድሽም፣ ልጅሽንም አልወዳትም። የልጅ ልጅሽን አንቄ እገላለሁ ብለሽ የተናገርሽ ሴት፣ የምትወደውን አሳጣሃለሁ አንቄ እገላለሁ ያልሽ ሴት ዛሬ ተገልብጠሽ እኛ ልሸውዱን። ወይኔ ቢገልሽ ኖሮ ቀነኒ የቀነኒ እንትን ላያችሁ ላይ ይውጣ እንደ ቀነኒ እንዲሆና ቀነኒ ትንፋሽ ቀነኒማ እላይ ሄዳለች። ከጎኑ ከቀኝ ከጎኑ አስቀምጧታል። ምስኪን እግዚአብሔር ፍትህ ያጣ ነፍስ። አንቺን ልጅሽን ከእሷ ጋር ታወዳድር ያለሽ ምንም ጭራሽ ትደፍረዋለች እንጂ ቀነ መጣችሁ መጣችሁ ልጁን ይሄን አሳከላችሁት። አንተ ጅም ግባና ራስህን ገንባ። ጅም ካልገባ ምንም አትችላቸው። እነዚህ እኮ ተረተራቸው አለቀ። ሳምሪ እንትኗን ሰበረች። ይስበርሽ፣ እዛ የሚሰብር ነገር ማለት ነው። Silent ቷን ሰበረች። ፋኒ already ተናግሯል። አሁን ደግሞ interview ሲደረግ ፋኒ እንትኑን ሰበረ። የሚሰበር አንድም ነገር የላችሁ። ማአት መድኃኒዓለም ሰብሮ ሰብሮ ይጣላችሁ አፈር ከድሜ እስከምትበሉ። ምን ይመስላሉ እነዚህ ሚዲያ ላይ ወጥተው የሚንፈራፈሩት? ለእኔ መልስ አትሰጭኝም፣ because ታውቂኛለሽ። ልክ ልክሽን ነው ማስገባሽ። ለእኔ መልስ አትሰጭኝም ማናችሁም ብትሆኑ። ሌላው ማናት የምትባለውን አስገቧት። ደግሞ ፊንገር ሾ፣ ፊንገር ሾ ምንድን ነው? ለቆማጣ አንድ ጣት ብርቁ ነው አሉ። ሶፋ በቤትሽ መደብ ላይ ነው ያደግሹ መሰለኝ በልጅነትሽ። ሶፋ ብርቅ ሆኖሽ በገዛ ገንዘብ ሰትሽ surprise አርጊኝ። እኛ የአዲስ አበባ ልጅ ነን፣ አንቺም የአዲስ አበባ ልጅ ነሽ፣ እንተዋወቃለን። እቺ ልትሞት አንድ ቀን የቀራት ጓደኛሽን፣ የአፈር ገንፎ የመሰለች ጓደኛሽን በገዛ ብሬ የአንቺን taste የታባሽ አውቃው ነው የአንቺን taste እንዲህ አድርጋ surprise አረገችን። እንዲህ የአፈር ገንፎ የምትመስል ጓደኛሽን ባታሰድቢያት ጥሩ ነው። ሶፋ መግዛት ብርቅ አይደለም፣ ብርቅ አይደለም። ስብሳችሁ ለንደን ሀገር የገባችሁ ሶስት ልጅ በዚህ ወር ብቻ ሶስት ወንዶች ልጆች ሴት ጾታ ትንኮሳ አድርጋችሁ አንዱ 25 ዓመት ነው የሚፈረደብህ እንደገደልክ ተቆጥሮ። ኧረ ባካችሁ ባካችሁ በየሀገሩ እየገባችሁ አታሸማቁን። ዜና ላይ ኢትዮጵያ እየተባለ ገብረ እንትን አባላለሁ ምናምን ደግሞ ሊዋሽ ለእንግሊዝ ስሙን ሚዲያ ላይ ወጥተዋል። ብዙ ልጆች ደውለው ሮማን please ባለሽ እንትን ተናገሪ። ቪዲዮ ሰርቼ የሚቀመጥ ቪዲዮ እሰራለሁ። እንደው ቅዱስ ሚካኤል ወሸላችሁን የቆረጠው ነጭ ልጅ በየትኛው ፊልም ነው ያያችሁት? በየቦታው በመጠጥ ድብድብ አንሶ እንደገና ጾታ ትንኮሳ ኢትዮጵያዊ እየተባለ ኢትዮጵያዊም ኤርትራዊም ኢትዮጵያውያኖችም ኤርትራውያኖችም ነው ይሄንን የምታረጉት። ምንድን ነው መደረግ ያለው? እናንተ ወሸላችሁን ቅዱስ ሚካኤል የቆረጠው እኩያህን እዛ ሆቴል ሴቶች ሆቴል የገቡት ጋር ትሞዳሞድም ነጭ ሕፃን ልጅ እየለከፋችሁ underage ከትምህርት ቤት የሚመጡትን እየለከፋችሁ እዛ ሆቴል ትያዛለ። ስንት ደግሞ እኮ አንዱ ሶስቱም ሲጠየቁ አንዱ ከገባ 3 ወሩ፣ አንዱ 2 ወሩ፣ ገና አሻራቸው እንኳን አልደረቀም። እንግሊዝ ምን ሰምተው እንደመጡ ራሱ አላቅም። ምን ሰምታችሁ ነው ቅዱስ ሚካኤል የደፈናችሁ እንዴ? እንግሊዝ ሀገር የምንታወቀው በድብድብ። እኔ እንደውም ይሄ ምንድነው እንትን ሲነዱ፣ ሞተር ሳይክል ሲነዱ ይሄ ምንድነው ሆልሜት ነው ምናምን የሚባለው እሱን ልሸጥ ነው። Because የኢትዮጵያ ኮንሰርት ሲዘጋጅ የኢትዮጵያ ማታ ማታ ቅዳሜና እሑድ ከምትፈነከቱ ሆልሜት አርጋችሁ ቁጭ ማለት ነው። እሱን አርጋችሁ በቃ መቀመጥ ነው። ምግብ ቤት አታስገቡን። ለእንትን ኮንሰርት ገንዘብ እየተከፈለላችሁ ጓደኞቻችሁ ከፍለውላችሁ ገብታችሁ የማነው ስሙ የአብዱኪያን ኮንሰርት ያበላሻችሁት እናንተ። አሁን ኢትዮጵያዊ የሆነ ዘመድ ከመጣብህ ማታ ማታ መውጣት ከፈለጋችሁ አርጋችሁ ካልሆነ እሱን እኔ ማከራየት ልጀምር ነው። መቼስ ቤታችሁ ምን ታረጉታላችሁ? ወይ በአመት ሁለቴ ነው ወይ በምናምን ነው አይደል የምትወጡት? ሰላም ገብቶ ለመምጣት ኮንሰርትም ቢዘጋጅ ምንም ቢዘጋጅ አብረው ማዘጋጀት ያለባቸው ይሄን አድርገን ነው የምንዝናናው ከዚህ በኋላ። ያ እሱን አድርገን ሸክሙ ራሱ እኮ ክብደቱ በቃ እኔ እሱን 24 አዝዣለሁ። 24ማ ምን ይበቃል? 100 ምናምን ይሄ በ charity ካልተሰጠኝ በቀር charity ህዝብ ልረዳ ነው በ community ብዬ መንግስት ካልሰጠኝ በስተቀር ገዝቼ ለማከራየት ለሁሉም አይበቃም። Only thing በሰላም ወጥቶ ለመግባት ስሙ ጠፋኝ፣ ስሙን ጻፉልኝ እም እያልኩኝ ሞተር ሳይክል ሲነዱ የሚያደርጉት የለም እሱም ማድረግ ነው። ምን ብትደረጉ ነው የሚሻላችሁ? ለንደን አገር ቁጭ ብላችሁ ቆለጣችሁ መድኃኒዓለም የቆረጠው ሰው ሀገር ገብታችሁ አሁን ደግሞ ህፃናት ትንኮሳ በድብድብ ነበር የምንታወቀው እንዴ። ካጣ ካጣ እዛ ራስ እዛ ተጨማልቃ 5 ለ1 አጫውት ከፈለክ እንጂ ካጣ ካጣ ምን ይደረጋል ታዲያ? ወጥተህ በስንት መከራ ተለቅሶ ከሊቢያ ገብተህ 25 ዓመት እስር ቤት፣ 25 ዓመት እስር ቤት። ለዛውም እኮ ወይ አርጎ አንድ ቀን እንኳን በቃ በዝችን ይወጣል አርጎ ቢሆን ጥሩ abuse አድርጎ ስልክ ተቀብሎ
ምን ሀብታም ቢሆኑ ምን ሚሊዮነር ቢሆኑ ሀበሾች ማስታወቂያ አያሰሩ፣ ማስታወቂያ አያሰሩም። አሁን እኔ ከዱባይ ከካናዳ ማስታወቂያ ስሪልኝ እያሉ ይመጡልኛል አንዳንድ ሰዎች። ግን ተሳውዲ አረቢያ ውስጥ አንድ እንኳን ማስታወቂያ ስሪልኝ ያለኝ ሰው የለም እስካሁን። ምክንያቱም እኔ ለምን እንደሆነ አላውቅም። ከኢትዮጵያ መተው ሳውዲ ውስጥ ሀብታም ከሆኑ የሌ ገብጋባ ነው የሚሆኑት። በቃ ገብጋባ ጅብ። ቢስሚላ። አሁን ጅምር ሆቴሎች አሉ፣ የተለያየ አልባሳት ቤት አሉ ምናምን። እነሱን ብናስተዋውቅላችሁ እኛም ትንሽ ወየ ብትሉን ምን ችግር አለው? ግን አያደርጉትም። እኔ ለምን እንደሆነ አላውቅም። በቃ አያምኑበትም። በማስታወቂያ ታውቆ የሚመጣ የለም ብለው ስለማያምኑበት ይሁን ብቻ እኔ እንጃ። ብቻ አንድ እንኳን ማስታወቂያ የሚያሰራ እስካሁን አላገኘሁም ሳውዲ ውስጥ። የተረገማችሁ ሳውዲ መቶ ሀብታም ከሆነ በቃ ሄዶ ፒዛ ነው የሚበላበት። ሄዶ ዶሮ፣ ይሄ ዶሮ የናፈቀውን ነው የሚበቀለው። አፈር ብላ እርኩስ። አሁን አለ አቦ አሚር። አሁን ምን ችግር አለው ማስታወቂያ ቢያሰራኝ እኔን አቦ አሚር አሁን የተለያየ ነገር እኔን ማሰራት ይችላል። ግን በቃ በርገር ለበርገር ቤት ነው የምታገኙት እንጂ ማንንም አበሻ ሲረዳ አይቼዋለሁ። ለአቦ አሚራ share አድርጉለት። አቦ አሚራ ምን ሆነህ ነው እንዲህ 1 ሚሊዮን ብር ወየ በለኝ።